በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት፣ ዓለማት ሳይፈጠሩ፣ ነፋሳት ሳይነፍሱ፣ ቀላያት ሳይፈሱ፣ ብርሃናት ሳይመላለሱ፣ ምድርና ሰማይ ሳይዘረጋ ከፍጥረት ሁሉ በፊት በጌትነቱ ጸንቶ ያለ፣ ዓለማትን የፈጠረ፣ ትንኝንም ሳይዘነጋ የሚመግብ፣ ሥጋችን ለብሶ ከውድቀት ያነሳን የሰላማችን ራስ መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን፣ ሃይማኖታችን የተማርንባት፣ ረሃባችን የጠገብንባት፣ ብርሃን ያወጣችልን እናታችን ወላዲተ አምላክ ድንግል ማርያም ከእግዚአብሔር በታች ከፍጡራን በላይ የእሷም ስም የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ሊቃውንት፣ ቅዱሳን መላእክት ሁላቸውም እንደ እግዚአብሔር ፈቃድ ባከበራቸው መጠን የእነሱም ስማቸው የተመሰገነ ይሁን። ክቡር አባታችን መላከ ሳህል መምህር አለማየሁ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? በቸርነቱ በይቅርታውና በምሕረቱ ሰብስቦ በዚች ያቆየን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ አልቦ እሙስቴትነ ለዘርእሱ የሐዩ ወአልቦ እሙስቴትነ ለዘርእሱ ይመውት። ከእኛ መካከል ለራሱ የሚኖርም የለም ለራሱ የሚሞትም የለም በሚል ርዕስ እንማማራለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ የላከው መልእክቱ ምዕራፍ 14 ቁጥር 7 ላይ እናገኘዋለን። ለራሱ የሚኖር የለም፣ ለራሱ የሚሞት የለም። እስኪ በሉ በሉ መልሳችሁ። ለራሱ የሚኖር የለም፣ ለራሱ የሚሞት በሉ። ሶስተኛ በሉ። ለራሱ የሚኖር የለም፣ ለራሱ የሚሞት የለም። ቅዱስ ጳውሎስ ለሮሜ ሰዎች የላከላቸው መልእክት ነው። ሁላችሁም እንደምታውቁት ይህንን መልእክት የላከላቸው የሮማ ቤተ ክርስቲያን በጊዜው የነበረችበት ሁኔታ ከሁለት ምንጭ የመጡ አንድ ክርስቲያን የሆኑ ወገኖች የተሰበሰቡባት ቤተ ክርስቲያን ነበረች። ከአረማዊነት ካለማመን የመጡ በኋላ ግን ተጠምቀው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበሩ ነበሩ። ከይሁዲነት ወይም ደግሞ ከአይሁዳዊነት ተምረው በብሉይ ላይ ሐዲሳትን ጨምረው አእምሯቸውን አድሰው በእምነት ጎልምሰው በጌታችን በኢየሱስ ክርስቶስ አምነው ተጠምቀው በደመ ማኅተሙ ከብረው በልጅነት አጊጠው የተዋሃዱ የሁለቱ ውህድ የሆነች ቤተክርስቲያን ነበረች፣ ሮም ማለት ማለት ነው። በሮምሎስ የሚባሉ ሮማኖስ እና ሮምሎስ የሚባሉ ሁለት ወንድማማቾች ነግሰውባት ነበር። በእነሱ ሮም ትባላለች። ከዚያ እንጣሎስ የሚባል ሰውም ነግሶባት ነበር። በእሱ ኢጣሊያ ተብላለች። እንደዚህ እያለ ከዚያም በፊት ሌላ ስሞችም ነበሯት እና ዞሮ ዞሮ የእሷ ስም አይጠቅመንም። ቦታው ያ ቅዱስ ጳውሎስ ይህን መልእክት በላከበት ጊዜ ይሄ ሁኔታ ነበረ። ከሁለት ወገን የመጡ ክርስቲያኖች ግን አንድ የሆኑ በክርስቶስ አንድ በነቢያትና በሐዋርያት መሰረት ላይ ቆመው የማዕዘኑን ራስ ጌታችን መድኃኒታችን ኢየሱስ ክርስቶስን አድርገው የቆሙ አንዲት ቤተክርስቲያን ነበረች። በኋላ አብረው በሚኖሩበት ጊዜ እግዚአብሔርን በአንድነት ሲያመልኩ በአንድ ቤተክርስቲያን ሲኖሩ አንድ ክርክር ተነሳ። ክርክሩ ምንድን ነው? በመብል ምክንያት የተነሳ ጠብ ነው። አረማውያኑ ከአረማዊነት የመጡት ክርስቲያኖች ያገኙትን ሁሉ ይበላሉ። አውሬውንም ምኑንም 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 ይበላሉ። እነዚህኞቹ ደግሞ ከአይሁዳዊነት የመጡት የኦሪቱን ሕግ ጠብቀው የማይበላውን ይሄ አይበላም፣ ይሄ ይበላል እያሉ ይኖራሉ። በኋላ አይሁዳውያኑ አረማውያኑን መንቀፍ ጀመሩ። አንተ ሁሉ ባፌ ያገኘውን ሁሉ የምትበላ እያሉ ይነቅፏቸው ጀመረ። ይህ ሁሉ ባፌ አረሚ ከሰገደበት እኔ ከሰገድኩበት አብሮ ሊሰግድ ነው፣ እሱ ጋር አላመልክም፣ ከእርሱ ጋር አልጸልይም እያሉ ይጸየፏቸው ነበረ እና ክርክር ገጠሙ። እነዚህ እንዲያውም ኦሪት ተሽራለች፣ ሐዲስ ኪዳን ምን ትሰራልናል? ብሉይ ኪዳን ምን ይሰራልናል? ተሽሯል። በክርስቶስ ማመን ነው እንጂ ሕግን መጠበቅ ጥቅም የለውም ወደ ማለት ደግሞ መጡ። እልክ ሲይዛቸው ሰውን የሚገርማቸው ነገር ሰውን የሚያጠፋው እልክ ነው። የሰው ልጅ አጥፍቶም እንኳን ቢሆን ሸልጎ ገምግሞ መተው ይላሉ ሊቃውንቱ። በጉባኤ ቤት ቋንቋ እንዲህ ያለው ነገር ምን ይባላል? ሸልጎ ገምግሞ መተው ይባላል። ሸልጎ ገምግሞ መተው ማለት ማለት ነው። አንድ ሰው ኃጢአት ሲሰራ ስናየው ምን ማለት ነው? ለአንድ ቀን ከሆነ ያላዩ መስሎ መተው ማለት ነው። አላየውብህም ማለት ነው። አየውብህ ሲሉት ብሶት ኃጢአቱን ጨምሮ ጨምሮ እንዳይሰራው የወንድ በር መስጠት ይባላል። ደግሞ የወንድ በር መስጠት ማለት ምን ማለት መሰላችሁ? ለዚህ ሰው ስህተቱን እንዳይበረታበት አላየንብህም፣ አላበጀህም፣ አበጀህ ብሎ ዝም ማለት አላወቅንብህም ማለት። ሰው ኃጢአቱ ሲታወቅበት ይብሱን ደግሞ ይብሰዋልና አወቅኩብህ አለ ማለት አንድ ጊዜ ሁለት ጊዜ ነው። ከዚያ ከባሰ ግን ቅዱስ ጳውሎስ እንደተናገረ ለብእሲ ለቲቶ መልእክት ለቲቶ በላከለት መልእክቱ እንደተናገረ ለብእሲ አላዊ እምከመ ምዕረ ወካዕበ ገሠጽኮ ህድጎ ወባሕቱ አምሮ ከመ አላዊ ውእቱ። አላዊን ወይም ወንጀለኛንና ኃጢአተኛን ሰው አንድ ጊዜና ሁለት ጊዜ ከገሰጽከው በኋላ ከዚያ በኋላ ተወው፣ እንደ አረሚ ቁጠረው። ነገር ግን ሁለት ጊዜና አንድ ጊዜ ገስጽኸው ካልተመለሰ ይሄ ሰው የዋሃንን በእምነት ጠንካራ ያልሆኑትን እንዳያታልል ክፉ ሰው እንደሆነ ለሌሎች ግለጥበት ብሎ ይናገራል። ለመጀመሪያው ግን ይታለፋል። እና አይሁዳውያን ግን ምን አደረጓቸው መሰላችሁ? ይህንን አትብሉ፣ ይህንን አትብሉ፣ ይህንን አትብሉ እያሉ እነዚያ አረማውያን እልክ እንዲይዛቸውና በኦሪት እንዳይጠቀሙባት ኦሪት የእግዚአብሔር ሕግ ናት ተሽራለች እንዲሉ እልክ እንዲይዛቸው አድርጓቸው። ቀድሞ ግን አላሉ። መብላቸው ሲነካባቸው እንዲያውም ተሽራለች ኦሪት ማለት ጀመሩ። አባቶቻችን ግን ሲያስተምሩ ኦሪትን ከርከቤዴል በምትባል ወፍ ይመስሏታል። ከርከቤዴል የምትባል ወፍ አለች። እቺ ከርከቤዴል የምትባል መጀመሪያ በግራ ጎኗ ምን ታደርጋለች መሰላችሁ? ሶስት ሶስት ጫጩቶችን ትጸንሳለች። ቀጥላ አምስት ትጸንሳለች። ቀጥላ 15 ጫጩቶችን ትፈለፍላለች። ቀጥላ 72 እንዲህ እያለች ትሄዳለች። በቀኝ ጎኗ ደግሞ መጀመሪያ 12 እንቁ ትሰጣለች። እንቁ ደግሞ ከባህሩ ትገባና ከባህር ነው የምትኖረው፣ በባህር ነው። ፀሐይ ሲወጣ ከባህሩ ወጣ አፈ ማህፀኗን ወደ ምስራቅ አዙራ ትቆማለች። ያን ጊዜ ፀሐይ ከፀሐይ ብርሃን ነፋስ ያመጣና በማህፀኗ ይቀርጸዋል። መጀመሪያ 12 እንቁ ትጸንሳለች። ከዚያ በኋላ ምን ታደርጋለች? 36 እንቁ ትጸንሳለች። ከዚያ በኋላ 72 እንቁ ትጸንሳለች። ከዚያ 120 እንቁ ትጸንሳለች። ከዚያ የእነዚህ ሁሉ የበላይ የሚሆን ክቡር እንቁ ትጸንሳለች ማለት ነው። እነዚህ የከርከቤዴል ጫጩቶቿ ከርከዴንም ትባላለች፣ ከርከቤዴልም ትባላለች። ከወፎች አንዷ ናት እና ጫጩቶቿ እስከ 40 ቀን ድረስ በእግራቸው ሲሄዱ ይሰነብቱና 40ኛው ቀን ላይ ክንፍ አውጥተው መብረር ይጀምራሉ ማለት ነው። ይቺ ጫጩት የተባለች ይቺ ከርከቤዴል የምትባለው ወፍ በእመቤታችንም ትመሰላለች። መልሳ ግን በሕግም ትመሰላለች፣ በኦሪት ትመሰላለች። መጀመሪያ ሶስት ሶስት መጽነሷ ሶስት ጫጩት መፈልፈሏ የአብርሃም የይስሐቅ የያዕቆብ ምሳሌዎች ናቸው። እነዚህ ሶስቱ አርእስተ አበው የሃይማኖት ዕንቆች ነው የሚባሉት። የእግዚአብሔር የስሙ መክበሪያና የስሙ መገለጫ የሚሆኑ እግዚአብሔር የሚያበራባቸው ስሞች ናቸው። እግዚአብሔርም ስሙ ስሟ ዜና ሲሆን ስሙ የታወቀ የተረዳ ፍጥረታትን ፈጥሮ የሚገዛ አምላክ ሲሆን፣ ነገር ግን አብርሃም፣ ይስሐቅ፣ ያዕቆብ የእግዚአብሔር ብርሃን የተገለጠባቸው ስለሆኑ ስምህ ማን ነው ተብሎ በተጠየቀ ጊዜ እግዚአብሔር ነኝ ከማለቱ ይልቅ ምን ይላል? የአብርሃም የይስሐቅ አምላክ ነኝ ይላል። እነዚህ እግዚአብሔር ስሙን የሚገልጥባቸው የእግዚአብሔር ዕንቆች ይባላሉ። ቀጥሎ አምስት አምስቱ የኦሪት የሕግ መጽሐፍት ናቸው። 15 15ቱ ነቢያት ናቸው። 72ቱ 72ቱ ሊቃናት ናቸው። እነዚህ በዕብራይስጥ የነበረውን መጽሐፍ ወደ ግሪክ ወደ ጽር ቋንቋ ቀይረው መጻሕፍት የዕብራይስጡ በስደት በተቃጠለ ጊዜ የግሪኩ እንዲተርፍ በጥሊሞስ በሚባለው ንጉሥ አማካኝነት የተረጎሙ የእነዚያ ሊቃናት ምሳሌዎች ናቸው።
ይቺ ቀኝ ጎኗ የእመቤታችን ምሳሌ ይሆናል። 12 የወንጌል ምሳሌም ይሆናል። 12 የሐዋርያት፣ 12ቱ ሐዋርያት ናቸው። 36ቱ ጌታን ሲከተሉ የነበሩ 36ቱ ቅዱሳት አንስት የሚባሉ ሴቶች ናቸው። 72ቱ አርድእት ናቸው፣ የሐዋርያት ተከታዮች። 120ው የክርስቶስ 120ው ቤተሰቦች ናቸው። ክቡር ዕንቁ የሚባለው ደግሞ ከነሱ የሚበልጥ ዕንቁ ነው። ያንን ዕንቁ ባህር ውስጥ ገብታ ነው የምትወልደው። ባህር ውስጥ ገብታ ስትወልደው አሳ ይውጠዋል። የመጨረሻውን ዕንቁ ከ120ው በላይ የሆነው ነው። አሳ ሲውጠው በጣም ነው የሚደንቀው። የአሳውን ሆድ አልፎ ባህሩን አልፎ ማብራት ይጀምራል። ነጋዴያን ይመጡና አሳውን በቀስት መትተው ስጋውን ይበላሉ፣ ዕንቁውን ሽጠው ዕዳ ይከፍሉበታል፣ ይከብሩበታል ይላል። ያ ማን ነው ሲባል እነዚህ 120 ቤተሰብ ናቸው። ክቡር ዕንቁ ኢየሱስ ክርስቶስ ነው። ከርከቤዴን ድንግል ማርያም ናት። ያቺ ምንድን ነው የጸነሰችው? ከፀሐይ ጸዳል ነው ዕንቁ የተጸነሰባት። እሷም የአብ ብርሃን የሚባለው ጸዳል የሚባለው ብርሃኑ ነው። የፀሐይ ጨረር የምንለው በተለምዶ እሱ ጸዳል ይባላል። ቅዱስ ጳውሎስ ጸዳለ ስብሐቲሁ፣ ክርስቶስ የአብ ጸዳል ነው፣ ወይም እናንተ በምታውቁት የአማርኛ መጽሐፍ ቅዱስ የክብሩ መንጸባረቅ ነው ይላል። ይሄ መንጸባረቅ የሚባለው ጸዳል የሚባለው ነው። ጸዳል ከፀሐይ ከክበቧ እንደማይለይ፣ ሳይለይ በመሬት መጥቶ እንደሚያበራ ክርስቶስ ከአባቱ ሳይለይ ወደዚች ምድር መጥቶ የረከሰውን ዓለም አብርቶ ፈውሶታልና። እንዲያውም ይሄ እናንተ በምታውቁት ሜታፊዚክስ በምትሉት የትምህርት ዘርፍ ነው አሉ ነው። እኔ እንግዲህ ያልሰማው ሰዎች ነው ሲሉ የሰማሁት። እና በሱ ምንድን ነው የሚባለው? እነ ፕሌቶ እና ሌሎቹ ፈላስፎች ምን ይላሉ? እግዚአብሔር የሚባል መኖሩን ያምናሉ። ግን ምንድን ነው የሚሉት? እግዚአብሔር አለ፣ ነገር ግን ይሄ እግዚአብሔር በጣም ንጹሕና ቅዱስ ከመሆኑ የተነሳ በዚህ ዓለም አለና ከሰው ጋር ይኖራል ብሎ ማሰብ እና በዚች ምድር ሰው ሆኖ ማሰብ፣ ሰው ሆነ ብሎ ማሰብ ስህተት ነው። እግዚአብሔር ከሰው ጋር አይኖርም፣ ለምን? ንጹሕ ነውና ይላል። ለዚህ ቅዱሳን ሊቃውንት የመለሱት መልስ አለ። ፀሐይ በቆሸሸ ኩሬ ውሃ ላይ ስታበራ ውሃውን አፍልታ ታጠራዋለች እንጂ የኩሬው ቆሻሻ ፀሐይዋን እንደማያቆሽሻት እግዚአብሔር ንጹሕ ነውና በረከሰው ዓለም ውስጥ ከረከሱትና ከተዳደፉት ከቆሻሾች ሕዝባውያን ጋር ሲኖር እግዚአብሔር የሰው ርኩሰት ወደሱ አይደርስበትም። ስለዚህም እግዚአብሔር ሰው መሆንንና የእኛን ሥጋ ለብሶ መታየትን አያፍርበትም ብለው ቅዱሳን ሊቃውንት ይመልሳሉ። ስለዚህ እንበለ ዘርእ እንበለ ሩካቤ የአብ ብርሃን የተባለ ወልድን መጽነሷን ከርከቤዴ ትባላለች። በባህር ውስጥ መውለዷ በዚህ ጨለማ ዓለም ውስጥ ባህር ዓለም ናት። ባህር ነፋስ ወደ ነፈሰበት እንደምትታወክ ይች ዓለምም ለተሾመ ስታሸረግድ ትኖራለች። አንድ ጊዜ ወደ ምስራቅ ሲነፍስ ወደ ምስራቅ ይሄዳል ሞገዱ፣ ወደ ምዕራብ ሲነፍስ ወደ ምዕራብ ይሄዳል። ዓለምም የተሻረውን እየወቀሰች የተሾመውን እያመሰገነች፣ ያመሰገነችው ሲሻር እየወቀሰችው ሌላውን እያደነቀች ትኖራለችና ዓለም ትባላለች። በባህር ውስጥ የሚበላ እንስሳም አለ፣ የማይበላ አውሬም አለ። ከሚበላው አሳ አለ፣ ከማይበሉት አዞ አለ። ይቺ ዓለምም ክፉ ሰዎችም አሉባት፣ ደግ ሰዎችም አሉባት። ሁልጊዜ በኑሯችን ውስጥ ስንኖር ፈጥነን ተስፋ የምንቆርጥበት ዋናው ምክንያት ምን መሰላችሁ? ሰው ሁሉ፣ የቀረብነው ሰው ሁሉ በመጀመሪያ ባወቅነው መንገድ ደግ እንዲሆን እንጠብቃለን። ደግ እንዲሆን እንጠብቅና ክፋቱ የተገለጠለት ተስፋ ቆርጠን ሰው ሁሉ ክፉ ነው ወደ ማለት ማደማደሚያ እንደርስና ብቸኝነት ውስጥ ገብተን ራሳችን እንወድቃለን። ሲኖር ሰው ሁሉ ደካማ ነው ብሎ መኖር ልዩ ነው በእውነቱ። ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ ያለ ቅዱስ ዳዊት። አቤቱ አፈር መሆናችንን አስብ። አፈር መንሸራተቱ ሰው መሳቱ አይቀርም። ሰብእሰ ከመ ሣዕር መዋዕሊሁ፣ የሰው ልጅ ኑሮው እንደ ሳር ነው። ለምልሞ ይታያል፣ ረግፎ ይታያል። ወከመ ጽጌ ገዳም ከማሁ ይፈሪ፣ እንደ አበባ እንደ ዕፀ ከንቱ አብቦ ለምልሞ ይደርቃል። አንድ ቀን ተስፋ ይቆርጣል፣ አንድ ቀን ይሞላለታል። ሰው እንደዚያ ነው ብሎ ተናግሯል። በባህር ውስጥ ወለደችው ማለት ባህር የኃጢአት ምሳሌ ናት። ኃጢአት በነገሰበት ዓለም ድንግል ማርያም ክርስቶስን ወለደችው። ነገር ግን ባህሩ ቢደፈርስም የባህሩ መደፍረስ የዕንቁ እንዳያበራ እንዳልከለከለው ዕንቁ የባህሩ መደፍረስ እንደማያርፍበትና የደፈረሰው ቆሻሻ በሱ ላይ ወደ ውስጥ እንደማይገባበት ኃጢአት በነገሰበት ዓለም ኃጢአት የሌለባት ንጽሕት ድንግል ማርያም ንጹሕ ክቡር የሚሆን ንጹሕ በግ ኢየሱስ ክርስቶስን በአንደበቱ ሐሰት በሰውነቱ ክፋት የሌለበት ክርስቶስን ወልዳ የዓለምን ኃጢአት የሚያስወግደውን በግ አቅርባልናለች። ስለዚህ በአንደበቱ ሐሰት እንዳልተገኘበት ኢተረክበ ሐሰት ውስተ አፉሁ፣ በአንደበቱ ሐሰት አልተገኘበትም ብሎ ቅዱስ ጴጥሮስ መስክሮለታል ማለት ነው። በሕሊናው እንዳልበደለ ሲያጠይቅ ይመጽእ መልአኩ ለዝንቱ ዓለም ወኢይረክብ ምንተኒ በላዕሌየ፣ የዚህ ዓለም ገዥ ዲያብሎስ ይመጣል፣ በእኔ ላይም ከቶ አንዳች አያገኝም ብሎ ተናግሯል። በገቢር በተግባር እንኳን ኃጢአት እንዳልሰራ ለማጠየቅ አይሁድን እንዲህ ብሏቸዋል። መኑ እምውስቴትክሙ ዘይዛለፈኒ በእንተ ኃጢአት፣ ከእናንተ መካከል ስለ ኃጢአት ሊከራከረኝ የሚቻለው እሱ ማን ነው ብሎ ጠይቋቸዋል። መልስም አላገኙም። ዮሐንስ 10 ላይም ስትሄዱ ተመልከቱ። ብዙኃ ሠናየ ግብራተ አርአይኩክሙ በአይ ግብር እምኔሆሙ ትዌግሩኒ፣ ብዙ መልካም ስራ ሰራሁላችሁ፣ ዕውራንን አበራሁ፣ ዲዳዎችን አናገርኩ፣ ጎባጣ አቀናሁ፣ ሽባ ተረተርኩ፣ ሙት አነሳሁ፣ እንጀራ በርክቼ አበላሁ፣ ባሕር ገሰጽኩ። ከእነዚህ መልካም ስራዎች መካከል ልትወግሩኝ ድንጋይ የምታነሱ በየትኛው ስራዬ ነው ባላቸው ጊዜ በእንተ ሠናይሰ ግብርከ ኢንወግረከ ባሕቱ በእንተ ጽርፈትከ እንዘ ሰብእ አንተ እግዚአብሔርሃ ትሬሲ ርእሰከ። ምን አድርገህ እንወግርሃለን? ይልቁንም የምንወግርህ ስለ ስድብ ነው፣ ሰው ስትሆን አንተ እግዚአብሔር ነኝ ትላለህና ይላሉ። በሰውነቱ መጋረጃ ክርስቶስ ማለት ይላል መቃርዮስ ዘእስክንድርያ የሚባል ሊቅ በሃይማኖተ አበው ሲናገር ክርስቶስ ማለት መንጦላዕተ መለኮት ማለት ነው። መንጦላዕተ መለኮት ማለት ጌትነቱን በስጋ የሰወረ ማለት ነው። ጌትነቱን በስጋ የሰወረ። ይህ የሆነበት ደግሞ ምክንያት አለው። እሱም ምንድን ነው? እግዚአብሔር በባህሪው ፈጽሞ ሊታይ አይችልም። ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ሕፅናሁ ውእቱ ነገረነ። እግዚአብሔርን ያየው ከቶ አንዳች የለም፣ በአባቱ እቅፍ ያለ አንድ ልጁ ነገረን እንጂ እንዳለ እግዚአብሔር ነቢያትም አያዩትም፣ መላእክትም አያዩትም፣ ሐዋርያት አያዩትም። መላእክት 5000 ዘመን መንበሩን ተሸክመው መንበሩን እነሱ ቢሸከሙ ለመገለጫ ይሆን ዘንድ እንጂ እሱ ተሸክማቸው ነው የሚኖሩ። ግን ዘያፈትዎሙ ለመላእክት ከመ የሐውጽዎ፣ መላእክትን የሚያስመኛቸው እሱ ነው። እያመሰገኑት እንዲያመሰግኑት ያስመኛቸዋል። እያዩት እንዲያዩት ያስመኛቸዋል። ቢያዩትም በብርሃን መነጽር እንጂ ከቶ እግዚአብሔርን በጌትነቱ ማየት የሚቻለው ፈጽሞ የለም። ሌላው ይቅር ማርያምኒ ትቤ እንተ ጾረቶ በከርሣ ርኢክዎ፣ ተመልከቱ፣ ወሐቀፍክዎ ወስሕንኩ ጠይቆቶ። በማኅፀኗ የተሸከመችው ድንግል ማርያም እንኳን አየሁት፣ ታቀፍኩት፣ ወለድኩት፣ ነገር ግን ልረዳው አልቻልኩም አለች። ከፍጡር ወገን እግዚአብሔርን ለመረዳት የድንግል ማርያምን ያክል የሚቻለው የለም። እሷም ግን ያወቀችው የምታውቀውን ያህል እንጂ እግዚአብሔርን የሚያውቀው እግዚአብሔር ብቻ ነውና። ስለዚህ ተመልከቱ፣ ክርስቶስ ጌትነቱ ወይም ደግሞ ብርሃነ መለኮቱን በስጋ የሰወረበት ዋናው ምክንያት ምንድን ነው ስትሉ፣ ያንን ብርሃን ፈጽሞ ፍጡር በስጋ ዓይን ሊመለከተው አይችልም። በነፍስም እንኳን ማየት አይቻልም። ረቂቃን መላእክት የእግዚአብሔርን ብርሃን ማየት ካልተቻላቸው በስጋና ደም የተቀላቀለበት የሰው ዓይን እግዚአብሔርን ትክ ብሎ ሊያይ ፈጽሞ አይቻለውም። ስለማይቻለው ፀሐየ ጽድቅ ሠረቀ እምአንቀጸ ሕዝቅኤል አብኢኦ ጸዳላቲሁ በደመና ቀሊል ይላል ርቱዐ ሃይማኖት። እውነተኛው የጽድቅ ፀሐይ ፍጡር ሊያየው አይቻለውምና ደገኛ ብርሃኑን በፈጣኒቱ ደመና ሰውሮ ተገለጠ። ከመ ኢይውዒ ዓለም በላህቡ፣ ዓለም በነደ እሳቱ እንዳይቃጠል እንዳይነድ፣ በመለኮቱ እሳት እንዳይጠፋ ፍጡር እሱን አይቶ መቆም አይቻለውምና ማየት በሚቻልበት በደመና ሰውሮ መጣ። ያቺ ደመናም ቅድስት ድንግል ማርያም ናት። ስለዚህ እሱ በዚያ ተገለጠ። ይቺ ናት ክቡር ዕንቁን የወለደች የተባለችው። ታዲያ ቅድም ወደ ነገርኳችሁ ወደ ከርከቤዴን ልመልሳችሁና ከመመለሴ በፊት ግን የዓሣውን ነገር ልንገራችሁ። ዓሣ ይውጠዋል። ዓሣ የተባለ የክርስቶስ ስጋው ነው። ዓሣ የተባለ የኢየሱስ ክርስቶስ ስጋው ነው። ዕንቁ ይውጣል የተባለ ዕንቁ መለኮት ነው። ዓሣውን በቀስት መትተው ስጋውን ይበላሉ፣ ዕንቁን ይሸጣሉ። ዕንቁ ከነጋዴ ወደ ነጋዴ፣ ከነጋዴ ወደ ነጋዴ፣ ከነጋዴ ወደ ነጋዴ እያለ ይደርሳል፣ ከሕዝብ ይደርሳል። ሕዝብም ያጌጥበታል። ለራስ ዘውድ፣ ለጆሮ ጌጥ፣ ለአንገት ማርዳ፣ ለእጅ አምባር አድርገው ያጌጡበታል። በነጋዴ አማካኝነት ደርሶ ይላል። ዕንቁ የዋጠ ዓሣ የተባለ መለኮትን የተዋሃደ የክርስቶስ ስጋ ነው። በቀስት ወግተው ስጋውን ይበላሉ የተባለ ሰቅለን እኛው ገለነው እኛው ስጋውን እንበላለን። ከእኛ ሲደርስ ግን የእኛ ወገኖች አይሁድ ስለሰቀሉት እንዲያልን እንጂ እኛ ስጋውን እንበላለን ስንል ግን እኛ በቀስት ምንወጋው ምንድን ነው? ፍቅር ነው ይላል። ክርስቶስን ስጋውን መብላት ፈጽሞ አይቻለንም። ምክንያቱም በኃጢአት ተዳድፈናልና። ከተቀደሰው ከኦሪት መስዋዕት በኃጢአት የተዳደፉ ሰዎች መብላት ካልተቻላቸው እግዚአብሔር በደመና ወደሚገለጥበት ተራራ ልብሳቸውን ሳያጥቡ 3 ቀን ከኃጢአት ሳይቀደሱ መውጣት የማይቻላቸው ከሆነ የእግዚአብሔር ደም ወደሚፈስባት ቤተ ክርስቲያን ሰው ምን ያህል ራሱን ቀድሶ መምጣት ይገባው ይሆን? እንዲያስ ካልሆነ ደግሞ እንደምን ያለ ሰው ነው ወደዚህ እሳት ቀርቦ ያንን እሳት መቅመስስ መንካትስ የሚቻለው? ስለዚህ ካልተቻለ ደግሞ ሰው ንጹሕ ይሆን ዘንድ ይቻለዋልን? እንዳይቻለውማ ኢዮብ ምን አለ? ሰማያትኒ ኢኮኑ ንጹሐ በቅድሜከ፣ ሰማያት እንኳን በአንተ ፊት ንጹሕ አይደሉም ማለት ምን ማለት ነው? መላእክት እንኳን ንጹሕ አይደሉም ማለት አንደኛ የበደሉት፣ ሁለተኛ ያልበደሉት መላእክትም እንኳ ቢሆን ከአንተ ንጽሕና አንጻር ሲነጻጸሩ ንጹሐን ፈጽሞ አይደሉም፣ በአንተ ፊት ንጹሕ ፈጽሞ የለም ብሎ ከተናገረ ሰው ከኃጢአት የሚነጻበት ጊዜ አለውን? ታዲያ ንጹሕ ያልሆነ አይቀበል ከተባለ ሰው እንዴት ብሎ ሊቆርብ ይችላል ተብሎ ቢነገር ንስሐ ይገባል። ንስሐ ቢገባም ደግሞ ንስሐ መግባት ብቻውን አምላክን ለመብላትና አምላክን ለመጠጣት የሚያበቃ ስራ አይደለም። ስለማይበቃ በቀስት እየወጋን እንበላዋለን ማለት እንደ ቸርነት እያልን እንበላለን ማለት ነው። ይቺ ቀስት የተባለች እንደ ቸርነት የምትላት በፍቅር ቀስት እሱን እያራራ ነው፣ ልቡን እየወጋን እያራራ ቅዱስ ስጋህን ክቡር ደምን እየበላን አትፍረድብን ብለን መሐር ወይ እስኪ ብለን እንለዋለን። ቅዳሴ ማርያም ነው። ይቅር በል እንጂ አትፍረድ ብለን እየለመን እንቀበላለን። ስጋውን የሰጠን ደሙን የሰጠን እግዚአብሔር የተመሰገነ ይሁን። ዕንቁ የተባለው ራሱ ኢየሱስ ክርስቶስ ነው። ነጋዴ የተባሉት ሐዋርያት ናቸው። ንግዳቸው ምንድን ነው? ዓለምን ትተው ክርስቶስን አተርፈዋልና እሱ ነው። ዓለምን አጡና ክርስቶስን አተረፉ። ከነጋዴ ወደ ነጋዴ፣ ከሐዋርያት ወደ ሐዋርያን አበው፣ ከሐዋርያት አበው ወደ ሰማዕታት፣ ከሰማዕታት ወደ ሊቃውንት፣ ከሊቃውንት ወደ መነኮሳት፣ ከመነኮሳት አሁን ወዳሉ ወደ ሊቃነ ጳጳሳት፣ ወደ መምህራን፣ ወደ ካህናት፣ ዲያቆናት፣ ወደ ሕዝቡ ደረሰ። በክርስቶስ ስም ተጠምቀን ስሙን አክሊል፣ ስሙን ዘውድ፣ ስሙን ጋሻ፣ ስሙን ልብስ አድርገን ለማጌጥ በቃን ማለት ነው። እሱ ነው አሳ የተባለ። ስለዚህ ያቺ ወፊቱ ግን ተመልከቱ፣ በግራ የጸነሰቻቸው ጫጭቶቿ እስከ 40 ቀን በእግራቸው ሲሄዱ ኑረው በ40ኛው ቀን ክንፍ አውጥተው ይበራሉ ብያችሁ ነበር። ክንፍ አውጥተው መብረር ማለት ጫጩት የኦሪት ጫጭቶች የተባሉት ተመልከች። ጫጭቲቱ ኦሪት ትሆንና እነዚያ ጫጭቶ እናቲቱ ኦሪት ትሆንና ጫጭቶቿ ምን ይሆናሉ መሰላችሁ? እነዚያ ጫጩት የተባሉት የኦሪት ሕገጋት ናቸው። ሕገጋት ሕጎቿ ናቸው። እስከ 40 ቀን ድረስ በእግራቸው ይሄዳሉ ማለት አራተኛይቱ ሕግ ወንጌል እስከምትሰራ ድረስ ዘመነ አበው አለ፣ ዘመነ ነገስት አለ፣ ዘመነ ካህናት አለ፣ ከዛ ዘመን ወንጌል አለ። እስከ አራተኛው በእግር ሲሽከረከሩ ማለት በእግር የሚሽከረከሩት አፈር ላፈር ነው። እስከ ክርስቶስ እስከሚመጣ ድረስ የኦሪት በረከቷ የእድሜ በረከት፣ የእንጀራ በረከት፣ የልጅ በረከት ነበር የምትሰጠው። አራተኛው ላይ ክንፍ አወጣች ማለት ክርስቶስ ሲመጣ ወንጌል መዳኛ ሆነች። ኦሪት መዳኛ ሆነች። ሰማያዊት ሕግ ሆነች። ለተክሊል፣ ለቁርባን፣ ለክህነት፣ ለቀንዲል፣ ለሜሮን፣ ለምስጢራተ ቤተክርስቲያን መፈጸሚያ ሆነች። ስለዚህ ምኗል በአራተኛው ልጆቿ መንፈሳውያን ሆኑ ማለት በአራተኛው በዘመነ ወንጌል ኦሪት መንፈሳዊት ሆነች፣ ልጆቿ መንፈሳውያን ሆኑ። ስለዚህ ቅዱስ ጳውሎስ ምን አለ? ላወቀበት ሕጉ መንፈሳዊ ነው አለ። ሕጉ መንፈሳዊ ነውና ሰዎቹ ስጋውያን ሆኑ እንጂ ሕጉ መንፈሳዊ ነው። ስለዚህ ኦሪትን ከፍ አድርጎ ከፍ አድርጎ ክርስቶስ ቀድሶ መዳኛ አደረጋት ማለት ነው። ይሄንን ነበር አሕዛብ ይሻር የሚሉት እልክ ሲይዛቸው ጊዜ ዛሬ መናፍቃኑ እንደሚሉት ማለት ነው። ኦሪት ተሽሯል፣ ታቦት ተሽሯል፣ እንዲህ ያለው ተሽሯል የሚሉት እልክ ይዟቸው ነው። ካልተሻረ ስለሚያዙ ነው። ስለሚያዙ ለታቦት ስገዱ፣ ብርድ ተበረዱ፣ ጾሙ፣ አታመንዝሩ፣ አትግደሉ፣ አትስረቁ፣ የባልንጀራ ሚስት አትመኝ፣ ሰንበትን አክብር ስለሚባል እንደፈለጉ አጉራ ዘለል ኑሮ ለመኖር እልክ ሲይዛቸው ታቦትም ተሽሯል፣ እንዲያውም ሕጉ ተሽሯል። በሕግ ሳይሆን በክርስቶስ ስም ብቻ ነው የሚጸደቅ ወደ ማለት ወደ ተለቀቀ ፈቃድ ሄዱ ማለት ነው። ከክርስቶስ መረን የወጣ ፈቃድን አመጡ። በልክ ነው። እነዚህ ከዚያ በኋላ አይሁዳውያን ምን ማለት ጀመሩ? ኦሪት ተሽሯል። ኧረ ይህ ሁሉ ባፌ ያገኘውን እየበላ ደግሞ አንተ ሕግ ልትነቅፍ ነው? እኔ እኮ ተመልከቱ፣ አባት የአብርሃምን እግዚአብሔር ከከነዓን ከከላውዲዮን ወደ ካራን ከካራን ወደ ከነዓን መርቶ ያወጣው ቤቱንም የባረከለት በሱ ልጆችም እኔ የተቀደስኩ። ከዚህም ባለፈ ደግሞ ተመልከቱ፣ ሙሴ በዘጠኝ መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመተ ባሕር ግብፃውያንን ቀስፎ ባሕር ከፍሎ ያሻገረኝ ሙሴ አሮንን የመሰሉ ካህናትና መምህራን የተሰራልኝ ሕግ የተሰራልኝ በባሕር ላይ በደረቅ የተሻገርኩ መና ከደመና የወረደልኝ ውሃ ከጭንጫ የፈለገልኝ ትንቢት የተነገረልኝ ሱባኤ የተቆጠረልኝ እንዳንተ ለእንጨቱና ለድንጋዩ እንዳልሰግድ ኤልያብና ባስልኤል የሚባሉ ጥበበኞችን ቀድሶ እግዚአብሔር መቅደስና ድንኳን የሰራልኝ ታቦት የተቀረጸልኝ ሕግጋቱ የተጻፉልኝ ተረፈ መስዋዕትን የበላ።
ትንቢት የተነገረልኝ ክርስቶስ ከኔ የተወለደ ክቡር ዘር እኮ ነኝ አለ። አይሁዳዊ ነው እንዲህ ያለ። ይሉሽን ብትሰሚ ገበያ ባልወጣሽ ይባላል። ከሳሽ የተከሳሽን መልስ ቢያውቅ ኑሮ አይከስም ነበር ይባላል። አረማዊው መለሰና እንዲህ አለ። ቤተ ክርስቲያንም ሆነ ዓለምን የሚያጠፋት መመካት ነው። በእውነቱ ትምክተኝነት ዓለምን ጨርሶ ነው የሚያጠፋው። እኔነት ጨርሶ ያጠፋል። የሚያድነን እኛነት ነው። ከዚያ ምን አደረገ መሰላችሁ? አረሚው ደግሞ እንዲህ አለ፣ አንተ የተረገምክ አብርሃም ከግብፅ ቢወጣ ከከነዓን ቢወጣ የአብርሃምን ስራ ሳትሰራ ተገኝተህ ክርስቶስ የአብርሃምን ልጅ ብትሰሩስ የአብርሃምን ልጆች ብትሆኑስ የአብርሃምን ስራ ትሰሩ ነበር፣ የጋኔን ልጆች ናችሁ ብሎ እውነቱን ነግረህ የለም? ባህር ተከፍሎልህ ብትሻገር በዚያ እግርህ ለጣዖት ስትሰግድበት አልነበረምን? ሙሴና አሮን ተሾሙልኝ ትላለህ እንጂ ልትወግራቸው ድንጋይ ድንጋይ ይዘህ ስትሮጥ አልነበረምን? መና ከደመና ወርዶልኝ በላው ትላለህ እንጂ በዚያ ፍልክ በዚያ አፍህ ብፁዕ ዘይበልዕ እምፍርፋራተ ማዕዳቲሁ ለፈርዖን፣ ዛሬስ ከፈርዖን ዱባ በልቶ የሞተ ሰው ብፁዕ ነው አላልክም? እንዲህ ስትል አልተሰማህም? አንተ ታቦት ተሰራልኝ ትላለህ እንጂ መቅደስ ተሰራልኝ ትላለህ እንጂ ከመቅደሱ ኡሪያ ስትሰዋበት አልተገኘህምን? ትንቢት ተነገረልኝ ሱባኤ ተቆጠረልኝ ትላለህ እንጂ ወዴት ተቀብለዋል? ክርስቶስ ከኔ ዘር ተወለደ አልክ እንጂ ሰቅለህ ገደልከው እንጂ ምን አድርገህለታል? ስለዚህ በስሙ ያከበረኝ እኔ ነኝ፣ ፊተኞቹ ኋለኛ ይሆናሉ እንዳለ ቀድሜ የመጣው አንተ ሕጉን ስትይዝ እኔ ምስጢሩን ይዤ ያመንኩ እኔ ነኝ። አንተ ለክርስቶስ አትጠቅመውም አለ። ይሄም ደግሞ ሌላ ትምክህት። ሁለቱም እንዲህ ብለው ገጠፉ። አንተ ለእኔ መምህር ነው። ይኸውላችሁ ይህን ጉድ ሁሉ ያዘራዝረው የአይሁዳዊ አረማዊን ይሄን አትብላ ይሄን አትብላ ብሎ ሲመክር አንተ ለእኔ መምሬት አለው። መምሬት ማለት አንተ ለእኔ መምህር ልትሆነኝ ማለቱ ነው። እኔ ለአንተ መምህር በሆንብህ እበዛብሃለሁ እንጂ አንስብሃለሁ? በእኔ እኮ ነው አንተ የከበርከው። ክርስቶስ እኮ የተወለደ እኔ ነው። መድኃኒት እምቤተ አይሁድ ውእቱ፣ መድኃኒት ከአይሁድ ይገኛል ይላል። ሁለቱ ተጣሉ። ስለዚህ ምን ክርክር ተነሳ መሰላችሁ? በሕግ ነው የሚዳነው ወይስ በሃይማኖት ነው የሚዳነው የሚል ክርክር ተነሳ። ይሄንን ለማስታረቅ ቅዱስ ጳውሎስ መልእክት ጻፈላቸው። ይሄንን መልእክት ይዛ የሄደችው ሴት ፌቤን ትባላለች። በጣም የተባረከች ሴት ናት። ወስዳ መልእክቱን ያደረሰች። ዛሬም እህቶቻችን፣ እናቶቻችን የቅድስና መልእክተኞች እንድትሆኑ እግዚአብሔር ይርዳችሁ። አሁን እንግዲህ እንደምታውቁት በቤተ ክርስቲያን መልእክት ያስተላለፉ መልእክት የወሰዱ ሴቶች አሉ። መልእክት የጻፉ፣ ስብከት የሰበኩ፣ የተረጎሙ፣ የባረኩ ሴቶች ግን የሉ። ያንን ተከትሎ መሄድ ነው። እሷ የመልካም መልእክተኛ ነበረች። ዝም ብለሽ ወስደሽ አደባባይ ላይ ጥለሽው ነው ያላት። ወስዳ ሰጠቻቸው፣ አነበቡ። የሮማ ቤተክርስቲያንን አንድ አደረጋት ቅዱስ ጳውሎስ። እኛንም አንድ እንዲያደርገን ቅዱስ ፈቃድ ይሁንልን እግዚአብሔር። ሁለቱን ያጣላቸው ምንድን ነው? እኔ በልጥ እኔ በልጥ፣ እስኪ እኔ በልጥ እኔ በልጥ በሉ።
እኔ በልጥ እኔ በልጥ።
እዚህ ቅዱስ ጳውሎስ ምን አለ? ባዕል እግዚአብሔር የአክል ለኩሉ፣ እግዚአብሔር ባለጸጋ ነውና ለሁሉም ይበቃል። ስለዚህ ምን አለ መሰላችሁ? ሕግ ተሽሯል። በስራ ሕግ አያስፈልግም፣ ሕግ አያስፈልግም፣ በእምነት ነው የምድነው ለሚለው እንዲህ አለ ቅዱስ ጳውሎስ፣ ንስዕርኑ ሕገ በእንተ ጽድቅ፣ በእምነት ምክንያት ጽድቅን እንሻርን አለ። ሮሜ ምዕራፍ 3 ቁጥር 31 ላይ አምነናል ብለን በእምነት ምክንያት ሕግ እንሻርን? በጽድቅ ምክንያት ጽድቅ ይሰራል፣ በእምነት ምክንያት ሕግ ይጸናል እንጂ በእምነት ሕግ አይሻርም። ሐሰ አላ ናጸንዕ፣ በእምነት አመካኝተን ሕግ አንሽርም፣ ሕግን እናጸናለን እንጂ ብሎ አረማዊውን አረመው። አይ ተመልከቱ፣ ስራ አያስፈልገኝም በእምነቴ ነው ምድነው ለሚለው ደግሞ ምን አለው መስላችሁ? ክብር ወስብሐት ለኩሉ ዘሰናይ ምግባሩ አለው። ሁሉም ይድናል። ምንትኑ ተመልከቱ፣ ምንትኑ ስላጢሃ ለግዝረት፣ ግዝረት ጥቅሟ ምንድን ነው? ስለዚህ በስራ ጸድቃለሁ ለሚለውም ያለ እምነት አትድንም ብሎ አረመው። አብርሃም በእምነቱ ጸደቀ ወይስ በስራው ብሎ አረመው። በእምነቴ ጸድቃለሁ ለሚለውም ደግሞ አይ አይደለም፣ ለሰራ የሰራ ሰው ይድናል እንጂ በስም ብቻ አይደለም፣ በእምነት አመካኝተህ ስራን አትተው። አሁን በዚህ ዘመን ሰው የተቸገረው እሱ ነው። በእምነት እያመካኘ ሕግ ይሽራል፣ ኦሪት ተሽራለች ይችላል። በእግዚአብሔር ቸርነት እያመካኘ ለኃጢአቱ ጥብቅና ይቆምለታል።
እንዲህ አታድርግ ተብሎ በተነገረው ጊዜ እግዚአብሔር ቸር ነው የሚል መልስ ይመልሳል። በእግዚአብሔር ቸርነት እያመካኙ ጽድቅ መስራት እንጂ በእግዚአብሔር ቸርነት እያመካኙ ኃጢአት መስራት አይቻልም። እግዚአብሔር ቸር ነው እያለ ኃጢአትን ለሚጨምረው አረማዊ ቅዱስ ጳውሎስ እንዲህ ነበር ያለ፣ እንዲህ ነበር ያለ፦ ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ ወበእሆ ብሂሎቱ። እግዚአብሔር እሺ በጎ በማለቱ እግዚአብሔርን ሞኝ ልታደርገው ትወዳለህን ብሎ ይናገራል። ባሕቱ በአምጣነ ኢትኔስሕ ትዘጊ መቅሠፍተ ለርእስከ። ነገር ግን አንተ ሰው ንስሐ እንዳለመግባት መጠን ለራስህ ፍዳን ታዘጋጃለህ፣ ታከማቻለህ ብሎ ተነገረ። ደግሞ ያኛውን ደግሞ አይሁዳውን ሲገስጸው ኢትስርቁ ትቤ ለሊከ ትሰርቅ ቤተ መቅደስ፣ አትስረቁ ትላለህ፣ ቤተ መቅደስን ትስራለህ። አንተ መሪ የዕውራን መሪ ነኝ የምትል ራስህን አታስተምርምን? እያለ ደግሞ አይሁዳዊን ደግሞ ይገስጸዋል። ሁለቱን አስታረቀ። አሁን ቤተ ክርስቲያንን የከፈላት ዋናው ነገር ሁላችሁም እንድታውቁት የሚያስፈልገው፣ ሌሎችም እያወዛገቡን ስለሆነ፣ ቤተ ክርስቲያንን የከፈላት አንዱ ተመጻዳቂ ሆኖ በስራ ብቻ ነው የሚጸደቅ ይላል። አንዱ ደግሞ ይሄ ግብዝ የሆነው ደግሞ በእምነት ብቻ ነው የምድነው፣ ኢየሱስ ክርስቶስ ሙቶልኛል። ሁለቱም ልክ አይደለም። አምኖ የሰራ ይድናል። እስኪ በሉላችሁ። አምኖ የሰራ ምን ይላል? ስለዚህ አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። እውነት አብርሃም እኔን ታምነኛለህ፣ ማመንህ የሚገለጥልህ ከቤተሰቦቹ ስትወጣ ነው አለው። ስራ። አብርሃም ሶስት ነገሮችን ነው የሰራው። አብርሃም የምንኩስና ስራ ሰርቷል፣ የሰማዕትነት ስራ ሰርቷል፣ የባለ ትዳር ስራ ሰርቷል። አባ ብታውቅባት ገረገራም ዋልድባ ናት ይባላል። ባለፈው ነግሬያቸዋለሁ። ጎንደርም ዋልድባ ናት ይባላል። ችግር የለም። ዘረኝነት እንዳይመስላችሁ ደግሞ አዲስ አበባ ዋልድባ ናት ማለት ትችላላችሁ። ሰምታችሁኛል አይደለም? አባ ብታውቅባት አዲስ አበባ ዋልድባ ናት በሉ እንጂ።
አዲስ አበባ አዲስ አበባ።
በሉ በሉ። አባ ብታውቅባት
አዲስ አበባ ዋልድባ ናት።
ላወቀበት ትዳርም ምንኩስና ነው ማለት ነው። ላወቀበት አብርሃም መነኩሴ ነው። አብርሃም ሰማዕት ነው። አብርሃም ምንድን ነው? ባለትዳር ነው። ምን ማለት ነው? የምንኩስናን ስራ ሰርቷል ማለት ነው። የምንኩስናን ስራ ሰርቷል። ደግሞ ለመነኩሴ ትዳር ይፈቀዳል እንዳትሉ ደግሞ የምንኩስና ሰርቷል። ሀገርህን ጥለህ ውጣ ሲለው የምንኩስና ስራ ሰራ። ቤተሰቦችን ጥለህ ውጣ። መነኩሴ መጀመሪያ ሲመንን የሚያደርገው ምንድን ነው? ዘመድንና ሀገርን መተው፣ ዘር መቁጠርን ማቆም ነው ያለበት። አንዱን መነኩሴ ሄደው አባትህ እኮ ሞቱ ቢሉት ምን እንዳለ ሰምታችሁታል? አባትህ እኮ ሞቱ ወላጅ አባትህ አሉት። ገዳም ከሚኖርበት ሄደው ኢትጽርፍ፣ ተመልከቱ፣ ጸራፌ ይቅርታ፣ ኮንከ ጸራፌ እስመ አቡየ ኢይመውት ለዓለም። ለምን ትሰድበኛለህ? የኔ አባት አይሞትም አለ። አባቴ ማን ነው ማለቱ ነው? እግዚአብሔር ነው። የሚሞት ዘርንማ ትቼ ወጥቻለሁ ማለት ነው። ከቆብ በኋላ የሚሞት ዘር ለመላእክት ዘር የላቸውም። ሰው የእግዚአብሔር ከሆነ በኋላ ዘር አይቆጥርም ብሎ መለሰለት። የኔ አባት ዘላለም የማይሞት ነው ብሎ እንደመለሰለት። ስለዚህ አብርሃም ዘመዶችን ጥሎ ወጣ። በአንድ በኩል ዘመድ አዝማድ አድርገህ አስጠግታቸው የምትኖራቸው የልማድ ኃጢአቶችን ትተህ ተከተል ነው። ሀገር ጥሎ ወጣ። ለመነኩሴ እግር እንጂ ሀገር የለውም እንደምታውቁት። እሱን ጥሎ ወጣ። በዚህ መናኝ ሆነ። አብርሃም ተገዘርልኝ አለው። ተገዘርልኝ አለው። አስቸጋሪ ነው። የሽማግሌ ቁስል ደግሞ ቶሎ አይፈወስም። አብርሃም ቸር ነውና ለእግዚአብሔር ሲል ሀፍረትን ናቀ። የእግዚአብሔር ሰዎች፣ ለእግዚአብሔር የምንሰጠው ትልቁ ውለታ ገንዘብ አይደለም፣ ወይም ጥላ አይደለም፣ ወይም ሻማ ጧፍ፣ ወይም እንዲህ ያለ ትልቅ ቤተክርስቲያን መስራት አይደለም። ለእግዚአብሔር የምንሰጠው ትልቁ ውለታ ራስን መስጠት ነው። እግዚአብሔር የሚርበው ሰው እንጂ ገንዘብ አይደለም። ገንዘብን ሁሉ የፈጠረ እሱ ነውና እሱ ነው የሚርበው። ስለዚህ ሀፍረትን መናቅ ለእግዚአብሔር የሚሰጥ ሀብት ነው። ለክርስቶስ ብሎ ያፈሩት ሀፍረት ከቤተ መንግስት ከሚቀዳጁት የወርቅ ዘውድ ይልቅ ሺህ ጊዜ የበለጠ ነው። ያ ድንጋይ ነው፣ ይህ ግን ክብር ነው። የክርስቶስ ሀፍረት ከዓለም ጌጥ ይልቅ የተሻለ ነውና። ስለዚህ ምን አደረገ? አብርሃም ለእግዚአብሔር የሰጠው ትልቁ ሀብቱ ሀፍረትን መናቅ ነው። ሀፍረትን መናቅ። አብርሃምን ያህል ትልቅ ሰው ራቁትህን አጋልጠህ ተገዘርልኝ ሲል ራቁቱን ለእግዚአብሔር ሲል አጋልጦ ሰጠ፣ ተገዘረ። በዚያ ጊዜ ምን አደረገ? ሰማዕትነትን ፈጸመ ማለት ነው። ሰማዕትነትን ፈጸመ ደሙን በማፍሰሱና ሀፍረቱን በመናቁ። ስለዚህ አብርሃም ለእግዚአብሔር ሲል ሀፍረቱን ቢንቅ እግዚአብሔር ለአብርሃም ሲል ሀፍረትን ንቆ ራቁቱን ተሰቅሎ አለ ብሎ ይተረጉማል አባ ጊዮርጊስ ዘጋስጫ።
ወመነና ለኀፍረት በእንተ ፍሥሓሁ ዘጽኑዕ ሎቱ፣ በፊቱ ተዘጋጅቶ ስላለው ደስታ ክርስቶስ ኀፍረትን ናቀ ይላል ቅዱስ ጳውሎስ ዕብራውያን መልእክቱ ላይ። ኀፍረትን ናቀ። የእሱ ደስታው ምንድን ነበር? ራቁቱን መራቆቱን ሳይሆን ያይ የነበረው የእኛ ድህነት ይታየው ነበርና። ስለዚህ ነው አብርሃም ሳራን አክብሮ በመኖሩ ደግሞ የባለትዳሮች አባት ሆነ። አገር ጥሎ በመውጣቱ የምንኩስናን መሰረት አስቀመጠ። ተገዝሮ ደሙን በማፍሰሱ የሰማዕትነትን መሰረት አስቀመጠ። ሳራን አክብሮ በመኖሩ የትዳር መሰረትን አስቀመጠ። ሳራም የጥበብ መንፈሳዊት ምሳሌ ናት፣ የወንጌልም ምሳሌ ናት። አብርሃም በእምነቱ ጸደቀ በስራው ቢባል አምኖ ሰርቶ ጸደቀ። እስኪ በሉላችሁ።
አምኖ ሰርቶ ጸደቀ።
አምኖ ሰርቶ ስለዚህ መጽሐፍ ቅዱስ የሚጣላ ይመስላችኋል? አንዱ አሁን ዛሬም ብዙ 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 በየብዙ church ያሉት ወንድሞቻችን የሚሉት እሱን ነው። አብርሃም በእምነት ነው የጸደቀ፣ የያዕቆብ መልእክት ደግሞ በስራው ጸደቀ። ስለዚህ መጽሐፍ ቅዱስ ይጣላል አይጣልም? አንድ የቤተክርስቲያን ሊቅ የተናገረው ልንገራችሁ፣ አነስታሲዮስ ይባላል። መጽሐፍ ቅዱስ ተጣልቶ አያውቅም። መጽሐፍ ቅዱስ ተጣልቶ አያውቅም። እኛ ከመጽሐፍ ቅዱስ ጋር ስንጣላ መጽሐፍ ቅዱስ የተጣላ መስሎ ይታየናል ይላል። እኛ ከመጽሐፍ ቅዱስ ጋር ስንታረቅ መጽሐፍ ቅዱስ ታርቆ ይታየናል። ቅዱስ ቄርሎስ አምደ ሃይማኖት ደግሞ ብፁዓን ገባርያነ ሰላም፣ የሚያስታርቁ ብፁዓን ናቸው የሚለውን ሲተረጉም ጥቅስና ጥቅስን አስታርቀው አስማምተው የሚተረጉሙ መምህራን ንዑዳን ክቡራን ናቸው። አንዱ በአንዱ ትርጉሙ ሲተረጉሙ። ስለዚህ መጻሕፍት ተጣልተው አይታወቅም። ሰው ከመንፈስ ቅዱስ ሲጣላ መጻሕፍት ተጣልተው ይታዩታል እንጂ አምኖ መስራት ያድናል ለማለት ቅዱስ ጳውሎስ ጽፎላቸዋል። መብልም ቢሆን ተመልከቱ፣ የሚበላ የማይበላውን አይንቀፈው። የሚበላ የማይበላውን አይንቀፈው። እስኪ በሉ።
የሚበላ የማይበላ የማይበላውን አይንቀፈው።
የሚበላ ምን አይበላም? የማይበላውን በሉ ደግሞ።
የማይበላውን የሚበላውን
እሺ። የሚበላውን አይንቀፈው። የመጀመሪያው ከፈራጅነት ኃጢአት ሲያወጣቸው ነው። ከፈራጅነት ኃጢአት ሲያወጣቸው ነው። በሰው ኃጢአት የሚፈርድ ሰው፣ መጽሐፈ ገነት ላይ አንድ አባት ሲናገር በሰው ኃጢአት የሚፈርድ ሰው ጣዖት ነው ይላል። የክርስቶስን ስልጣን ቀምቶታል። የመፍረድ ስልጣን ያንዱ የእግዚአብሔር ልጅ የክርስቶስ ነውና ይላል። ስለዚህ ይሄ ሰው ጣዖት ነው። ጣዖት የሚያመልክ ሳይሆን እራሱ ጣዖት ነው። ሊፈርስ ሊቀጠቀጥ ይገባዋል። በሰው የሚፈርድ ሰው በማንም ላይ እንድንፈርድ አልተፈቀደልንም። እንዲያውም ምንድን ነው የሚለው አረጋዊ መንፈሳዊ? እመኒ ርኢከ ሰራቄ ወዘማዊ ወፈያታዊ በል በአይቴ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሞኝ ወንበዴም ብታይ፣ ሌባም ብታይ፣ ቀጣሚም ብታይ፣ ዘራፊ ብታይ፣ ዘማዊ ብታይ፣ ይሄ ሰውዬ እኔን ቀድሞ በቀኝ እንደተሰቀለው ወንበዴ ገነት ይገባ እንደው ምን አውቃለሁ እያልክ ኑር እንጂ በማንም አትፍረድ። ካንተ የባሰው ሰው ካንተ የሚሻል ይሆናልና በማንም ፈጽሞ ልንፈርድ አይገባም ብሎ ሲሰጣቸው ነው። ስለዚህ እሱም ይስተካከላል። በዚያውም ላይ ደግሞ ሐዋርያት ስራውን እያደሩ ይሰሩታል ብለው አልነቀፉባቸውም። ታዲያ አሳማ የሚበሉ አሁን ለምሳሌ ሶሪያ ብትሄዱ ሊበሉ ይችላሉ። የግብፅ ቤተክርስቲያን ሊበላ ይችላል። ኢትዮጵያው ግን አንበላም። ለምን? ብዙ ለተሰጠው ከተሰጠው ብዙ ይጠበቅበታል። ብዙ ከተሰጠው ብዙ ይጠበቅበታል። እኛ በኦሪት አምነን ኖረናል። ኦሪትን ከነትርጉሟ መያዝ ይጠበቅብናል። ከነትርጉሟ ለምሳሌ ግመል አይበላም አይደል? ግመል አይበላም። ግመል ቂመኛ ናት፣ ቂመኛ ናት። አንድ ቀን አንድ ቀን ወንዱ ግመል ከሴቷ ግመል ጋር እንደ ተፈጥሯቸው በሚገናኙበት ጊዜ የመታው ሰው፣ ጠጠር የወረወረበት ሰው ወይም ያየው ሰው ካለ አድብቶ አንገቱን ይዞ ፈጥፍጦ ይተኛበታል። በጣም ቂመኛ ነው። ግመል አይበላም ማለት ቂመኛ ሰው አይጸድቅም ማለት ነው። ስለዚህ እንደዚህ ተብሎ መንፈሳዊ ትርጉሙም ይተረጎማል፣ ስጋዊ ትርጉሙም አብሮ ይቀጥላል ማለት ነው። ስለዚህ ለእኛ ግን በደንብ የምታስተውሉት በአዲስ ኪዳን መብል ኢትጣምና ኢትልክፍ ጠፍቶልናል ይላሉ አባቶቻችን። ኢትጣምና ኢትልክፍ ትሉት አትሉት? ትሉት ወይስ ይቅርባችሁ?
እንለዋለን።
አቤት?
እንለዋለን።
እስኪ በሉ፣ ኢትጣም በሉ እስቲ።
ኢትጣም።
እ?
ኢትጣም።
በሉ እንጂ፣ yes or no እንኳን ስትሉ ኖራችኋል። ኢትጣም በሉ።
ኢትጣም።
ኢትልክፍ በሉ።
ኢትልክፍ።
ኦሪት ላይ ምንድን ነበር? ኢትጣምና ኢትልክፍ፣ ይሄን አትብላና አትንካ፣ አትብላና አትንካ የኦሪት ሕግ ነበር። እንዲህ ያለውን አትብላ፣ እንዲህ ያለውን አትንካ፣ አትንካ፣ ያልነጻችውን ሴት አትንካ፣ በድን አትንካ። በድን የነካ ሰው፣ የሞተን ሰው የነካ ሰው እሱ ደግሞ የረከሰ ነው። አሁን ግን በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ በጌታችን ኢየሱስ ክርስቶስ ስለተገለጠና መርገማችን ስለሻረው ዛሬ ሰው ሲሞት፣ ክርስቲያን ሲሞት ኤጲስቆጶሱ አጥቦ ብቻ አይደለም የሚቀብረው።
አሁን የሚገርማችሁ መገነዝ ያነሰ ሰው ስራ አይደለም፣ የትልቅ ሰው ስራ ነው። ብዙ ትልልቅ አባቶች ቢኖሩ የሞተን ሰው መገነዝ ያለበት ከአባቶች የሚበልጠው ነው። እንዲያውም ጳጳስ ከተገኘ ጳጳሱ ነው ሊገንዝ የሚገባው ማለት ነው። ለምን? በክርስቶስ ነጽተናልና። ስለዚህ ያን ሰው ምን ይላል ኤጲስቆጶሱ? በቁስል ተሰቃይቶ የሞተ ሰው እንኳን ቢሆን ቁስል ነው ብሎ አይፍራው፣ በክርስቶስ ደም በሞት ነጽቷልና ሳይጸየፍ አንተም እንደኛ ነበርክ፣ በክርስቶስ ደም ከብረሃል ብሎ ስሞ ይሸኘው ይላል። ክርስቶስ ይህን መርገም አርቆ ባርኮ በድናችን እንኳን የተባረከ የተቀደሰ እንዲሆን ሞታችን ጭምር ነው ያሳምርልን። መቃብራችን ጭምር አሳምሮልናል። መቃብር ወደ ክርስቶስ የምንሻገርበት የሕይወት ድልድይ እንዲሆን አድርጎ ባርኮታልና አሁን ስንቀበር አንፈራም። ግን አሁን እናንተ እንኳን ስትቀበሩ በመቃብር ስታልፉ ድንግጥ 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 አትሉም? አትሉም ትላላችሁ። ጀግና ጀግና ትመስላላችሁ እንጂ ትደነግጣላችሁ እኮ ማለት ነው። ሞትን ማደንገጥ የማያስፈልገው ሰው ሞት ምን ሆኗል ብትሉ አሁን የክርስቶስ ጎዳና ሆኗል። እሱን አሳልፎልናል። ኢትልክፍ ደግሞ ኢትልክፍ የተባለ እሱ ነው። አሁን የሴት ልማድ በሆኑ ጊዜ ሴቶች የሴቶች ልማድ በሚሆኑበት ጊዜ ቤተክርስቲያን አይገቡም። በዚያውም እንደው አንዳንድ ሰው ይገባሉ የሚል ካለ እንደው በዚያውም ይስማ ብዬ ነው። አይገቡም። ግን አንድ ነገር ልንገራችሁ፣ ኋላም እናመጣዋለን። ክርስቶስን ደስ ይበለው፣ እኛን ደስ ይበለን።
ክርስቶስ ደስ ክርስቶስ ደስ ይበል።
እስኪ በሉ ተናገሩ። በሉ እንጂ።
ክርስቶስ ደስ ይበል።
ክርስቶስ 7 ቀን ከቤት መቅረቴ ደስ ካለው መቅረቴ አይሻልም ወይስ መምጣታችን ይሻላል?
መቅረት።
እንኳን 7 ቀን ዘላለም ቅርና ደስ ይለኛል ካለ የኔ መቅረት ደስ እንኳን መቅረቴ መሞቴ ደስ ካለ መቅደም ያለበት ፈቃደ ክርስቶስ ነው። ማመን የሚገባችሁ እሱ ነው። ስለ ጽድቅ ተብሎ ኃጢአት አይሰራም። እጅግ ጻድቅ እጅግ ጠቢብ አትሁን ይላል ሰሎሞን መጽሐፈ መክብብ ላይ። እጅግ ጻድቅ እጅግ ጠቢብ አትሁን። እንዴ በደንብ ጻድቅማ መሆን አለብን፣ በደንብ ጠቢብማ መሆን አለብን። ታዲያ ምን ማለቱ ነው? እጅግ ጻድቅ እጅግ ጠቢብ አትሁን የሚለን ምን ማለቱ ይመስላችኋል? እጅግ ጻድቅ የሚባለው ምን አይነት መሰላችሁ? ጽድቅ ይጎልብኛል ብሎ ኃጢአት የሚሰራ። ጽድቅ ይጎል ለምሳሌ ቅዳሴ ይጎልብኛል ብሎ ሰውነቱ ተዳርፎ ሳለ ቅዳሴ የሚገባ ካህን ቢኖር እጅግ ጻድቅ አትሁን ተው አንተ ሰው ማለት ነው። ቤተ ክርስቲያን መቅረት አልፈልግም ብሎ ሰው እንደተዳደፈ ቤተ ክርስቲያን ቢመጣ ተው አንተ ሰው እጅግ ጻድቅ አትሁን። እጅግ ጻድቅ የሚባለው የማይረባህን ጽድቅ አትስራ። እግዚአብሔር የማይደሰትበትን ጽድቅ አትስራ። ማር ጥሩ ነው። ከማር ላይ መርዝ ከተጨመረበት ግን ይገላልና አይጠቅምም። ቤተ ክርስቲያን መስገድ መጸለይ ጥሩ ነው። እንዲህ አታድርጉ በተባልነው መንገድ ግን እምቢ ብለን ካደረግነው ማሩን በመርዝ አቀረብነው ማለት ነው። እግዚአብሔር ደግሞ እንዲህ ያለ ደስ አይለው። ስለዚህ ተመልከቱ፣ አሁን እርኩስ ነበረ ድሮ ሴቶች ጨርቃቸውን ንጹህ ጨርቁን ንጹህ ጨርቅ የለበሰችውን ንጹህ ጨርቅ እንኳን እንደዚያ በሆነችበት ወራት የነካ ይረክሳል ይባላል። ዛሬ ግን ሰው አይረክስም። የሚያስደንቀው ቤተክርስቲያን የማይገቡበት ምክንያት የክርስቶስ ስጋና ደም በሚፈተትበት የመለኮት ደም በሚፈስበት ቤተክርስቲያን የፍጡር ርሳትን ፍቱት እንጂ አልናገርም፣ አልፈታም። ራሳችሁ ፍቱ በግዕዝ። ርሳት የፍጡር ርሳት ርስሃት ነው። እሺ ርስሃት ይዞ መግባት የፍጡር ርስሃት ይዞ መግባት ተገቢ ስላልሆነ ነው እንጂ ስለረከሱ ስለጎሰቆሉ አይደለም። አንዳንድ ሰዎችማ ሴቶች እንደዚያ በሚሆንበት ጊዜ ጸሎት አይጸልዩም፣ የጸሎት መጽሐፍ አይነኩም እያሉ እጅግ ጻድቅ እኮ ነው። ይሄ ተመልከቱ። ጻጹተ ትነጥፉ ገመለ ትውጡ ምን ማለት መሰላችሁ? መርፌ ትተፋላችሁ ግመል ትወጣላችሁ። ምን እንደዛ የሚለዋል። ቆይ የዛሬዎቹን ሰነፎችን ሴቶች አያድርገውና እንዳትቆጡ እሺ። የዛሬዎችን አያድርገውና እኮ የድሮ እናቶቻችን እኮ 150 ዳዊት በቃላቸው ይጸልዩ ነበር። ዛሬም አሉ። በዲማ ጊዮርጊስ፣ በገዳማት፣ በዋልድባ አሉ። 150 ዳዊት በቃላቸው የሚጸልዩ እማሆች አሉ። እናቶች በደንብ አድርገው አጥንተው የሚጸልዩ። ታዲያ ተመልከቱ፣ 150 ዳዊት በቃላቸው ይዘው የሚጸልዩት እናቶች የሴቶች ልማድ በሚሆኑ ጊዜ ይረክሳል ማለት ነው። ቃሉ ከውስጥ ስለሆነ ነው፣ ከወረቀቱ ነው ችግሩ። ስለዚህ ይጸለያል ማለት ነው። አሁን ይህን መርገም አስወግዶልናል። ያንን ነው ኢትልክፍን አስወግድልን የሚባለው። የሞት አውሬ ብድግ አድርጎ የነካ ሰው ራሱ ይረክስ ነበር። አሁን እሱ ቀርቶልናል። አጥበን እንድንቀብር ያንን በዚያም እጃችን ደስ እንዲለን እግዚአብሔር ፈቅዶልና ኢትልክፍን። ኢትጣም ደግሞ የናትብል የናት ግን ኢትጣም ተመልከቱ። ኢትጣም ያለፈው አትብላ ያለፈው ለምንድን ነው መሰላችሁ? ሰው ለቅድስና ከበቃ ነው። ጥያቄ ክርስቶስ አትብሉ፣ ይሄን ብሉ፣ ይሄን አትብሉ የሚልን አስቀርቶልናል ስንል ምን ማለት ነው? እባብ ብትበሉ፣ አሁን ለምሳሌ እባብ ብትበሉ አይገለኝም ብላችሁ ታምናላችሁ? አታምኑ? በሉ ተናገሩ። እባብ ይገላል አይገልም? ከበቃ ሰው ግን ለቅድስና ከበቃ ምንም ነገር ቢበላ ንጹሕ ሆኖ ይመገባል። ኩሉ ይትቀደስ በስመ እግዚአብሔር። ያልበቃ ሰው ግን ጥርጥር ስላለበት፣ ስላልነጻ፣ ለቅድስና ስላልበቃ መብላት የለበትም። ከዚያውም ዘንድ ደግሞ ኦሪትን የተነገረና የተማረ የተረጎመ ሰው እሱን መብላት አይገባውም። ስለዚህ ነው በመብል ምክንያት ከክርስቶስ መንገድ እንዳያፈገፍጉ። አያችሁ፣ አረማውያን ያገኙትን ስለሚበሉ ይሄን አትብሉ ተብለው በመብል ምክንያት ክርስቶስን ያህል ጌታ እንዳያጡ ክርስቶስ ይሄን አሳልፎልናል፣ አይዟችሁ ብቻ እመኑ፣ ማመኑ ይቀድማል ተባሉ እንጂ አምኖ አውቆ ለተገኘ ግን ያገኘውን ብላ ተብሎ አልተፈቀደለትም። ይኸውም ይታወቅ ዘንድ 300 በፍትሐ ነገሥት አንቀጽ 23 ላይ ይሄን አትብሉ፣ ይሄን ብሉ፣ ይሄ መርዝ አለበት፣ ከእጽዋቱም ራሱ ይሄ ያደነዝዛል፣ ይሄ ይጎዳል፣ ይሄን አትብሉት፣ ይሄን ጠጡት ብለው ዘርዝረው ፍትሐ ነገሥት አንቀጽ 23 ላይ በደንብ ዘርዝረው አስቀምጠውታል። ስለዚህ በመብል ምክንያት የእግዚአብሔር መንግሥት ሊፈርስና ሊታወክ ስለማይገባው ከዚህ የተነሳ ከኛ መካከል ለራሱ የሚኖር የለምና ክርስቶስን ለማስደሰት ብሎ ያገኘሁትን በልቼ ልኑር ካለ ተውት፣ አትንቀፉት። ክርስቶስን ለማስደሰት ብሎ ደግሞ ይህን አልበላም ካለም ተውት፣ አትንቀፉት። አሁን ለምሳሌ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የሚበላው ምን የሚለውን አይንቀፈው፣ የማይበላውን ምን አይበላው ነው። ያኛው የበላ ስለ ድክመቱ ነው እንጂ ትክክል ስለሆነ አይደለም። እግዚአብሔር ራርቶላቸው ነው። ቀስ ብሎ ወደ አለመብላት ይመጣልና ተውት፣ እየበላ ይምጣ ነው። እየበላም ቢሆን ይመን። የሚገርማችሁ አባታችን ኢትዮጵያዊ ኮከብ አቡነ ተክለ ሃይማኖት አንድ ሰው መጣና፣ ከቃሉ ጋር ናችሁ? አንድ የጠንቋይ ልጅ ነበርና የእሳቸው ደቀ መዝሙር እንጨት ሲለቅም የጠንቋዩ ልጅ አገኘው። ኋላ ና እንሂድ ከአባቴ ውሃ ጠማኝ አለው። ና እንሂድ ከአባቴ ላጠጣህ አለ። አይ ትበሉኛላችሁ አለ። እናንተ ሰው ትበላላችሁ እንዴ? ኧረ እኛ አንበላም። እና እንግዲህ እንዴት ትበሉኛላችሁ ትላለህ? ና እንሂድ ከአባቴ ከተክለ ሃይማኖት። አይ ነገ እመጣለሁ። እሺ ነገ ና። በበነጋው ቀስት ይዞ ቀስቱን ይዞ አቡነ ተክለ ሃይማኖት ሊማታ መጣ። በዚያው እንዲያ እንዲያ ካሉ እመታቸዋለሁ ብሎ ነው መቼስ። ቀስት ይዞ ከተንቀሳቀሱ እላቸዋለሁ ብሎ ቀስቱን ይዞ መጣ። አቡነ ተክለ ሃይማኖት እየጸለዩ ከዋሻ ሲወጡ ቀስቱ ለብቻ ሰውየው ለብቻ ወደቁ። ግርማቸው አስደንግጦት ማለት ነው። እርግፍ አደረጋቸው። የክርስቶስ ሞገስ በእነሱ ላይ አለና በእሳቸው ላይ አለና፣ አይዞህ ልጄ ምን ሆነህ ነው ብለው አነሱትና ምን ትፈልጋለህ አሉት። ጠላ አላቸው። ዓርብ ጧት ነው፣ ዓርብ ጧት ነው። ጠላ ውሃውን ምን አደረጉለት መሰላችሁ? ውሃውን ጠላ አድርገው ለወጡለትና በአምላካቸው ፈቃድ አይደል እንዴ? በእኔ የሚያምን ሰው እኔ የምሰራውን ይሰራል አላለም እንዴ? እሱ ውሃውን ወይን ጠጅ አደረገ፣ እሳቸው ደግሞ ውሃውን ጠላ አደረጉ። በል ጠጣ አሉት። አይ መርዝ ትሰጡኛላችሁ፣ ደቀ መዝሙሮት ካልቀመሰ አልጠጣም አለ። ልጄ ቅመስለት አሉት። አባቴ ባርው አላቸው። ልጄ ከጾምማ ፍቅር አይበልጥም አሉት። ጠጣ። እሱ የሚመለስ ከሆነ ለእሱ ስትል ጠጣ። ጎበዝ፣ እኔ ነግሬያችኋለሁ፣ ከጾም ፍቅር አይበልጥም እያላችሁ ደግሞ ተደራጅታችሁ እንዳትበሉ እኮ ችግር እኮ ነው። ሰው እኮ 1000 መልካም ነገር ተነግሮት አንድ ለራሱ የምትመቸው ካለች ያችን ይዞ ነው የሚሄድ። አባ ከጾም ፍቅር ይበልጣል ብለህ እያልክ እንግዲህ ዓርብ ደግሞ እንዳትጋጠሙት እያለ አይደለም። ሰው ለመመለስ ነው፣ ሰው ለመመለስ ነው። እዚህ ጋር የተያያዘ ብፁዕ አቡነ እንድርያስ የነገሩን አንድ ታሪክ አለና እሱን ልንገራችሁ። ተማሪ ሆነው መምህራቸው የድጓ ተማሪ እያለን ነው አሉ። መምህራቸው የድጓ መምህር ናቸውና አዲስ አበባ ተመጥቶ ድሮ ነገስታቱ የዛሬውን አድርገውና ድጓ፣ መጽሐፍ፣ ቅኔ በረከት ይሰጣቸው ነበር። እነሱም አማኞች ስለነበሩ ማለት ነው። ዛሬ ብንሰጥም እንጃ እንግዲህ አላውቅም፣ እንዴት እንደሚያደርጉት አላውቅም። እና ለጃንሆይ ድጓ ላበረክት ብሎ ድጓ ጽፎ የሚወጣ ሰው ድሮ በቃ ሰው ድጓ ከተማረ ድጓውን ጽፎት ነው የሚወጣ። መጽሐፍ የተማረ ሰው መጽሐፍ ጽፎ ነው የሚወጣ። ዛሬም አብነት ይዞ ይወጣል። በእውነቱ ማለት ቅኔ የተማረ ሰው አገባብ ጽፎ ነው የሚወጣ። እስኪ ዲግሪ የተመረቃችሁ እጃችሁን አውጡ፣ አውጡ፣ አውጡ እንጂ ዲግሪ፣ አንድ ዲግሪ የተመረቃችሁ አውጡ። አሁን የተማራችሁ ጽፋችሁት ነው የወጣችሁ?
የእናንተ እኮ handout ውርወራ ነው የእናንተ ትምህርት ማለት ነው። ተምሮ መወርወር። እኔ አሁን መጀመሪያ ተማርኳት ጀምሬ መጠየቅ ይቻላል። በቃ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ በል እላታለሁ። የዘወትር ጸሎት ነው የጀመርኩ እላታለሁ። ንባብ መልእክተ ዮሐንስ እላታለሁ። እናንተ ግን አትሉት። በቃ መጣል common course ነው መጣል፣ እንዲህ ነው መጣል፣ መጣል ነው። ጥላችሁ ጥላችሁ ሀገሪቱን ጣላችኋት ማለት ነው። እንደዚያ ነው የሆነው። የመጣል ትምህርት ስለምትማሩ ድሮ እኮ ሀገሪቱ በቅን ትጓዝ የነበረው የመጣል ትምህርት አልነበረም። ድሮ የመያዝ ትምህርት ነበር ትምህርቱ። እና ከቃሉ ጋር ናችሁ። እዛ የአንድ ጓዘው ሲመጡ መንገድ ላይ አንድ ገበሬ፣ አይ ገበሬ ይቻል አይደለም፣ የከተማ ሰው እኮ አያዝንም። ደግሞ አሁን አንድኛችሁ ክፉ ናቸዋል በእውነት። በስመ አብ ወወልድ ወመንፈስ ቅዱስ። በሞቴ ግን እንዳትቆጡብኝ። ምንድነው ክፉ መሆን መሰላችሁ? ምናምን እንደው አያቀምስም ሰው ለሰው አይሰጥም። ይሄ ሰርቶ መብላት ይችላል። መርምሮ ነው የሚሰጥ። ይሄ መስራት ይችላል ይላል። መጽሐፍ ግን የሚለው ምንድን ነው? ለለመነ ሁሉ ስጥ። ለለመነ ሁሉ ካልሆነልህ እግዚአብሔር ካለው ያደርስህ። በጎ ሰው ባይሰጥ እንኳን ቢኖረኝ ይሰጥ ነበር ካለ ይላል። ቢኖረኝ ይሰጥ ነበር ካለ በጎ ሀሳቡን እግዚአብሔር እንደ ስጦታ ይቀበላል ይላል ሰሎሞን። እንደዚያ ነው ማለት ነው። ካላችሁ ስጡ፣ ከሌላችሁ ደግሞ የለኝም ማለት ነው እንጂ አንተ ሰርተህ ብላ አይባልም። ኋላ ተመልከቱ ሲል ገበሬ የማይቻለው አልፎ ሲያልፉ በስላሴ ይላል። ጤፍ እየወቃ አሁን ብትሄዱ በስላሴ ሁሉን አብልቶ ነው የሚጨርስ። ኋላ በዓርቡ ጠዋት በስላሴ አላቸው መምህሩ ከደቀ መዛሙርቶቻቸው ጋር ሲሄዱ በስላሴ እንዴ ጾም እኮ ነው፣ ሰዓት አልደረሰም። ኧረ ስለ ፍቅር አምላክ፣ ስለ ፍቅር አምላክ ኑ ልጆቼ እንብላ። እንዴ የኔታ ባለው ና ብላ ዝም ብለህ ወገበ ነጭ። በአብነት ትምህርት ቤት ወገበ ነጭ ማለት ይሄ ዝም ብሎ የውሸት ጽድቅ የሚለው ነው። እንደዚህ አይደረግም፣ እንደዚህ አይደረግም። ዘወር ብሎ ግን ያኖገዋል። እሱ ወገበ ነጭ ይባላል ማለት ነው። እና ወገበ ነጭ ና ብላ አሉትና በሉ። ስንቅ ይዘዋል እነሱ። ሰዓት ሲደርስ እንብላ አሉ። አይ አይበላም አሉ እሳቸው። የኔታ እንዴ ለምን ደግሞ የማንበላው? ሰዓት ገና ነው። በ3 ሰዓት ግን በልተዋል። እንደ ኧረ የኔታ ኧረ እባክዎ ጠዋት በ3 ሰዓት ብሉ ማለት ደግሞ አሁን 9 ሰዓት፣ ሰዓት ገና ነው ማለት ምን የተገላበጠ ነገር የሚያመጡት አላቸው። አይ አይቻልም፣ ዛሬ ጦማችን ነው የምናድር። ለምን? ጠዋት ጾም ሽረን የሻርናትን ጾም መጾም አለብን። እንግዲያ ጠዋት ለምን በላን? ጠዋት እንጀራ ሳይሆን ፍቅር ነው የበላነው ብለው መለሱልን ብለው ነግረውናል። በእውነቱ ነው አባቶቻችን ጥበባቸው አያችሁ። ሰውን እንዴት አድርገው ለድነት ከሆነ ሰው ደስ እንዲለው ብለው ዋጋ ይከፍሉና መልሰው ግን ጽድቋን ቀኖና ይቀበሏታል። አባ መቃርስ ወይን ጠጣ ብለው ሲሰጡት እኔ መነኩሴ ነኝ ወይን አልጠጣም መናኝ ነኝ አይልም ነበር። መጠጣት፣ ሁለት ሲሰጡት መጠጣት፣ ሶስት ሲሰጡት መጠጣት። ግን መጠጣት አይደለም፣ ኋላ አለው ጌታዬ፣ ዝም ብለህ መጠጣት ብለህ እንግዲህ እኛ ምን ጠጣ እንዳትሉ ደግሞ ኋላ የሚመጣው ነች አላችሁ ጠጡ። አንድ ብርጭቆ ወይን በጠጣ ቀን አንድ ሌሊት ሰውነቱን ሲገርፍ ያድራል። ሁለት ብርጭቆ በጠጣ ሁለት ሌሊት ይገርፋል። ስለዚህ ደቀ መዝሙር ምን አለ? ወይን ባበዛ መጠን መከራ እያበዛ ስለሆነ ባካችሁ አትስጡት፣ ቆይልን ካላችሁ አትስጡት አለ። አባቶቻችን እንዲህ አድርገው ከሰው ፊት ላለመመካት ይሄን ያደርጉና ጽድቁን ግን በውስጥ ይሸለሙታል፣ ያንጀረቅቁታል። ለሰው መሰናክል እንዳንሆን ከሆነ እንጾማለን በደንብ አድርገን። ሰው በእኛ ደህና መሆን የሚጠቀም አያችሁ፣ ሁሉም ነገር ለምክንያት ነው የሚደረገው። ሰው አባ ጾመኛ ነው በማለቱ የሚድን ከሆነ ጾመኛ መሆን አለብኝ። ሁልጊዜ በሰዓት የምበላ ቢሆን እንኳን ለዚያ ሰው ስል እንኳን ቢሆን ጾመኛ መሆን አለብኝ። አንድ ልንገራችሁ ምንጭ አንድ ትዕቢተኛ መነኩሴ ነበር። እንዲያው ግን እኔ ከማን ጋር ነው ክብሬ እያለ ይመካ ነበር። ኋላ አንድ መነኩሴ አንድ ባይታዊ ወደ በረሃው ውስጥ ዳለው መልአከ እግዚአብሔር። ወደ በረሃው ሲሄድ፣ ወደ ጥልቁ በረሃ ሲሄድ አንድ ባይታዊ ያገኘ። ያ ባይታዊ በቀን አንድ ጊዜ ይመገባል። ኋላ ኋላ ይሄኛው ሲሄድ ትዕቢቱን ለማጥፋት ነው። ያኛው ደግሞ ስለበቃ የዚህን ትዕቢት ያውቅበታል። ሲጸልዩ ቁመው አሉና ማታ እራት የለም እንደር። አደሩ ቁመው እንዋል፣ እንደገና እንደር፣ እንደገና እንዋል። 3 ቀን በሶስተኛው ቀን ማታ በልና እንቅመስ አሉት። አባቴ በሶስት በሶስት ቀን የሚቀምሱ አላቸው። ይህንንም ለአንተ ብዬ ነው፣ ይህንንም የቀመስኩት ለአንተ ብዬ ነው ሲሉት ወይ ጉዴ ወይ ጉዴ ብሎ ትዕቢት ጠፍቶለት መጣ። እሳቸው ግን በቀን አንድ ጊዜ ይቀምሳሉ። የእሱን ትዕቢት ለማጥፋት ሲሉ ግን ይህንም ለአንተ ብዬ ነው የበላው አሉት ማለት ነው።
ስለዚህ ያዩ አባቶቻችን ጥበባቸው ሰውን ለማዳን ብዙ ነገር ያደርግ። በትዕቢት የመጣውን ትዕቢቱን ለማጥፋት ይሰራሉ። በድካም የመጣውን ድካሙን አግዘው ከድካም ወደ ኃይል ያበረቱታል። እንደ ክርስቶስ ናቸው የሚመስሉት። እሱ ድካማችን ተሸክሞ ተሸክሞ እንዳወጣ የሰውን ድካሙን ተሸክሞ ማውጣት፣ ሲደክም መወርወር አለ እሱ ነው። ስለዚህ የሚበላው የማይበላውን አይንቀፉ። ሁላችሁም ለክርስቶስ ብላችሁ ኑሩ፣ ብቻ ለስሜታችሁ አትኑሩ ለማለት ቅዱስ ጳውሎስ ከእኛ መካከል ለራሱ የሚኖር የለም። በዚያ ላይ ግን ጥያቄ አለ። አሁን ምን የሚል መጣ? ጾም ጹሙ፣ ሰባቱን አጽዋማት ጹሙ ሲባል ምን መጣ? የሚበላ የማይበላውን አይንቀፈው ይላል እያለ ግጥም ማድረግ ጀመረ። ደግሞ ሰው ይሄ የተጀመረው የአረማውያንን ድካም ለማስወገድና ቤተክርስቲያንን ከመበታተን ለመዳንና ቤተክርስቲያኒቱን ለማጽናት እንጂ ሁሉም ሰው መብላት ተፈቅዶለታልና እገሌ ጹም አትበሉ ለማለት አይደለም። ሁለተኛው ትርጉሙ ገዳም ቆይታ እንድትሰራ ያውቃልና ገዳማዊ ስርዓት ነው። በግድ ምን አለ ቅዱስ ጳውሎስ? የበላም ለእግዚአብሔር በላ፣ ያልበላም ለእግዚአብሔር አልበላም ይላል። ጎበዝ፣ ለእግዚአብሔር ብሎ መብላት አለ አለ። በገዳም ሁለት አይነት ሰው አለ። ለእግዚአብሔር ብሎ የሚበላና ለእግዚአብሔር ብሎ የማይበላ። በሉ ተናገሩ። አቤት፣ ምን አላችሁ? ለእግዚአብሔር ብሎ የሚበላና ለእግዚአብሔር ብለው የማይበሉ የሚበሉ የሚባሉት እስከ 6 ሰዓት ድረስ ማነው እስከ 9 ሰዓት ድረስ እየጾሙ ሰራተኞች በገዳም የሚሰሩት ለገዳሙ የሚቆፍሩት እስከ 9 ሰዓት ይጾማል። 9 ሰዓት ላይ መብላት ይፈቀድላቸዋል። አርሰው ቆፍረው የገዳሙን እህል የሚያመርቱት አርድእት ይባላሉ። ተላላኪዎቹ እነሱ ይበላሉ። ቁጭ ብለው ከቤት የሚጸልዩት ደግሞ መናንያን በቀን አንድ ጊዜ ውለው ማታ ኮከብ ሲወጣ ትንሽ ለዚያውም ከፊለ ህብስት ትባላለች። ህብስቱን ከፍለው ትንሿን ኩርማን ይቀምሳሉ። አሁን ሁለቱ እንዳይፈራረዱ ያኛው እቤት ክብስብስ ባይታዊ እቤት ተጎልቶ እየዋለ ጸሎተኛን እያለ ተኝቶ እየዋለ እኔ እዚህ ቆፍሬ ያበላዋለሁ ብሎ ጸሎተኞችን አይንቀፋቸው። የማይበላው ደግሞ የሚበላውን አይንቀፈው ማለት ባይታዊው ደግሞ ምን አይበላል? ለእግዚአብሔር ብሎ የሚበላውን አርዲቱን ደግሞ ይሄ አግበስብስ በ9 ሰዓት እየበላ እኔ በሰርክ በምሽት አንድ ጊዜ እየቀመስኩ ብሎ ደግሞ እሱን አይንቀፈው። የበላም ለእግዚአብሔር በላ፣ ያልበላም ለእግዚአብሔር አልበላም። የማይበሉት በቀን አንድ ጊዜ የሚቀምሱት ለሚበሉት ይጸልያሉ። የሚበሉት 9 ሰዓት ላይ የሚበሉት ደግሞ ለማይበሉት የዕለት እንጀራ ለማቅረብ ነው እና ያልበሉትም ለእግዚአብሔር ብለው ነው የሚጾሙ። በ9 ሰዓት የሚበሉትም የእግዚአብሔር ገዳም እንዳይፈታ ለትላልቆች ስንቅ ለማቅረብ ነውና ሁለታችሁ አትነቃቀፉ ለማለት ገዳምን ለማጽናትም የተነገረ ኃይለ ቃል ነው። በመጨረሻም ቅዱስ ጳውሎስ ምን አለ? ከእኛ መካከል ለራሱ የሚኖር የለም። እስኪ ለራሱ የሚኖር በልምር። ስለዚህ ጎበዝ፣ ዓለምን የሚያጠፋት መብል ነው። ከመብል ተጠንቀቁ። ቆይ ከገነት የወጣ ነው በምንድን ነው? እስቲ በሉ። በመብል ነው። ከበላ ከገነት ትወጣለህ፣ ከተጠበቅ መንግሥተ ሰማያት ትገባለህ። ከበላ እንስሳ ትሆናለህ፣ ከጾም መልአክ ትሆናለህ። መላእክት ይበላሉ አይበሉ? ስለዚህ መጾም የማን ስራ ነው? የመላእክት ስራ በሉ እንጂ። አቤት፣ እንስሳት ስራቸው ምንድን ነው? መብላት። ስለዚህ ስትጾሙ መላእክትን ትመስላላችሁ፣ ስትበሉ እንስሳትን ትመስላላችሁ። ሁልጊዜ ልብላ ካልክ ሁልጊዜ እንስሳውን ማለት ነው። ሁልጊዜ ልጹም ካልክ መልአክ ልሁን ማለት ነው። ይህን መዝነህ ራስህ መስራት ትችላለህ። ስለዚህ ሰባቱ አጽዋማት አያችሁ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ እመቤት የሚያሰኛት ለዚህ ነው። ከ365ቱ ቀን ጾሙን የሚበዛ መብሉ ንገሩኝ። ስለዚህ ምን ማለት ነው? ከእንስሳዊ ጠባይ ይልቅ መላካዊ ጠባያችሁ ይደግላችሁ፣ ከምድራዊነት ይልቅ ሰማያዊነታችሁን ነው መከተል ለማለት ሰማያዊት ቤተክርስቲያን መሆኗ ወደ ሰማይ መላእክት ተግባር ከገንዘብ ይልቅ ምን አለ ምን ታደርጋለህ? ምናኔን መንኖ ጥሪትን ትሰብካለች። ለመላእክት ርስት የምታበቃ ስለሆነች በዚህ ነው ቤተክርስቲያኒቱ እውነት መሆኗ ሰማያዊ ተግባሯ ትለካለች። በመጨረሻ ግን ሰው ለራሱ እንጂ ሰው ለራሱ መኖር የለበት። እስኪ በሉ ከእኛ መካከል ለራሱ የሚኖር የለም በሉ። አቤት፣ ለራሱ የሚኖር የለም። ለራሱ የሚኖር እስኪ ለራሱ የሚሞትም የለም በሉ። ምን ማለት መሰላችሁ? ለራስ መኖር ማለት ለስጋ መኖር ነው። ሁልጊዜ ለእኔነት መኖር ነው። እንግዲህ ይኸውላችሁ አንድ ሰው ራሱን ለራሱ መስዋዕት አድርጎ እንዲኖር አልተፈቀደለትም። ራሱን ለክርስቶስ እንዲያኖር ነው።
አሁን በዓለም የተቸገረው ምንድን ነው? ሰው ይሰራል፣ ራሱ ይበላዋል፣ ራሱ ይሞታል። በቃ ለራሱ ኑሮ ለራሱ የሚሞት ነው። በየቀኑ ስትለኩት የምትናገሩትም፣ የምትኖሩትም፣ የምትራመዱትም፣ የምትለብሱትም፣ የምትነግዱትም ለክርስቶስ ብላችሁ ነው። ለማን ነው ነው ዋናው ነገር እሱ ነው። ክርስቶስ ደስ ይበለው ብለን ነው? ሰው ደስ ይበለው ብለን ነው? አሁን የምንጣላስ፣ በዘረኝነት የምንጋደልስ ማንን ደስ ይበለው ብለን ነው? በእውነት እግዚአብሔር በዘረኝነት እነገሌ ገደልክ እንዲህ ብሎ በቀኝ ያቆመናል? በፍጹም ሊሆን አይችልም። ራሱን የሚከተል ሰው የእግዚአብሔር አይደለም። ደግሞ ደም ተከፍሎብሃልና አንተ የራስህ መሆን አትችልም። በደም ተገዝተሃል። ማንም ሰው የራሱ አይደለም። የማን ነው ከተባለ የክርስቶስ ነው። የራስህ ከሆንክ የራስን ፈቃድ ልታስኬድ አትችልም። የእግዚአብሔርን ፈቃድ ብቻ ነው ልታስኬድ። ይኸውላችሁ አዳምና ሔዋን ከገነት የወጡ እኔ ብለው ነው። እስኪ እኔ በሉ። እግዚአብሔር አምላክ ነው ከማለት ይልቅ ማን አምላክ ይሆናል? እኔ። ቃየል አቤልን የገደለው ምን ብሎ ነው? እኔ በሉ እንጂ። እኔ ነው። እኔ መልከኛይቱን አገባለሁ ብሎ ነው የገደለው። ዓለምን የሚያጠፋ እኔነት ነው። እግዚአብሔርን ማስቀደም ያድናል። ተስፋም የሚያስቆርጠን ምንድን ነው? እኔ በሉ፣ እኔ በሉ ማለት ምንድን ነው? ተስፋ የሚያስቆርጠን እግዚአብሔርን እኛ እንደ እግዚአብሔር ፈቃድ መኖር ሲያቅተን እግዚአብሔርን ወደ እኛ ልክ ውረድ እንለዋለን። ችግሩ እሱ ላይ ነው። እንደ ራሳችን ፈቃድ እንዲኖር ፈልገን እግዚአብሔር ጸሎታችን ሰማን የምንለው እኛ ያሰብነውን ነገር ሲያደርግልን ነው። ግን እግዚአብሔር ለጥቅም እንደሚከለክለን አታውቁም። እናት ልጇ የለመናትን ሁሉ ትሰጠዋለች። ብትሰጠው ልጇ አይጠፋም እንዴ? እንጀራ እየተጋገረ እኮ ዛሬ በኤሌክትሪክ ነው መሰለካ። እንጀራ እየተጋገረ ፍም ስጭኝ ይላል ሕፃን ልጅ። ፍም የሚንቀለቅለውን የሚነደውን እሳት አምጪ ብሎ እናቱ ላይ ይጮህባታል። እናቱ ተውፉ ነው ትለዋለች። እምቢ ካለ ቀስ አድርጋ ተርኮስ ታደርገዋለች። ለሌላ ቀን ጨርሶ ከሚቃጠል አንድ ቀን መተርኮስ ይሻላል ማለት ነው። እግዚአብሔርንም ይሄን አምጣ ይለዋል። እንደ ውረት አምጣ ተው ይላል። እምቢ ካላመጣህማ ሃይማኖቴን እከዳለሁ። ተርኮስ ያደርጋል። እግዚአብሔር እንድንታሰር ያደርጋል። እንድንሰደድ ያደርጋል። እንድንታመም ያደርጋል። ከሀብታችን አንዱ ሊጠፋ ያደርጋል። ወይ አንድ ዓይናችን ሊጠፋ ያደርጋል። ወይ እግራችን ሊሰበር ያደርጋል። ለምን? እግዚአብሔርን በእኛ ፈቃድ ኑርልን፣ እንደኛ ኑር። በዓለም ይላል አንድ የቤተ ክርስቲያን አባት ነው፣ ኢትዮጵያዊ ሊቅ። በዓለም ብዙ የእምነት ድርጅቶች እንዲፈጠሩ ያደረጋቸው እኔ ያልኩት ይሁን ለማለት ነው። ማንኛውም ሰው ተመልከቱ፣ እውነትን እንዳይከተል መሰናክል የሚሆንበት እኔ ያልኩት ይሁን በማለት ነው። ባልና ሚስት የሚጣሉት እኔ ያልኩት ይሁን ነው። ቤተ ክህነትን የሚያውከው እኔ ያልኩት ይሁን ነው። ቤተ መንግስትን የሚበጠብጠው እኔ ያልኩት ይሁን ነው። እግዚአብሔር ያለው ይሁን ብለን ለመኖር ያብቃን። ወስብሐት ለእግዚአብሔር።